ሰላም፣ እንዴት ነህ?
ኃይለ ኪሮስ።
ኃይለ ኪሮስ። ኃይለ ኪሮስ ከየት ነው?
ከሸኖ ከተማ ነው የመጣሁት።
ከሸኖ ነው። Okay፣ እሺ። አገር ሰላም ነው? ወደ ሸኖ?
ሰላም ነው።
ሰላም ነው። ምን ይዘህ መጣህ?
የመጣሁት በክቡር ዶክተር አርቲስት ጥላሁን ገሰሰ ብቻዬን ነኝ እኔ በሚለው ዘፈን ነው።
ምን የሚለው? ብቻዬን ነኝ። እሺ፣ እንስማ እስኪ።
ብቻዬን ነኝ እኔ፣ የለሽም ከጎኔ፣ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ስወዳት ርቃኝ ርቃኝ፣ ፍቅርና ናፍቆቷ ተባብሮ የሚያጠቃኝ የሚያጠቃኝ፣ የምብሰለሰለው ብቻዬን ናፍቄ ናፍቄ፣ ታዲያ ለምን ይሆን እንዲህ መጨነቄ መጨነቄ? ብቻዬን ነኝ እኔ፣ የለሽም ከጎኔ፣ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች?
እስኪ ሌላ እንስማ። እሺ።
ሩቅ ሩቅ ያለሽው ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ፣ አየሩን ሰንጥቀሽ ባህርን አቋርጠሽ እኔኑ ብቸኛውን በረሃ ጥለሽ፣ ሙዚቃ የሰማን ያሳለፍነው ደስታ ላንቺ ብቻ ሆነ የመንፈስ ደስታ። ሩቅ ሩቅ ያለሽው ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ።
እሺ፣ ሌላ መስማት ይኖራል። እሺ፣ ጥሩ ነው። ኃይለ ኪሮስ ጥሩ ነው። ስለ ተሰጥኦ አለ የሆነ በተወሰነ ደረጃ ያለ ተሰጥኦ አለ። ግን አዘፋፈን ስልት ያንተ ስልት በጣም ተጽዕኖ ያደረገብህ ይመስለኛል። የምትረዳበትም ትንሽ የጆሮም በደንብ ዘፈኖች የቱ ጋር እንዴት ነው የሚቀለጸው፣ ቆይታቸው፣ ጊዜ ቤታቸው ምን ያህል ነው ምናምን የሚለውን የምታውቅ፣ ወደ ላይ ከወጣ ከሄድክ አትመለስም። እንደዚህ ነው በጸባይ ከሄድክ የሆነ ቦታ አትመጣም። እንደሱ አይነት የለም። የሆነ ከወጣህ በቃ ለመመለሻ ያጥርሃል። እንደሱ አይነት ነገር ነው። የሆነ ነገር ከሄድክ አትመለስም፣ ጊዜውን ጠብቀህ ምናምን። እንደሱ መሆን የለበትም። ተሰጥኦ አንድ ነገር ሆኖ ከዛ በኋላ ዘፈንን ዘፋኝን ከዘፋኝ የሚለይበት፣ ዘፈንን ከባድ የሚያደርገው ነገር ደግሞ ውስጡ ያሉ ብዙ element ኦች አሉ፣ ብዙ በዘፈን ውስጥ እነሱን መረዳትና እነሱን ማስቀመጥ አይነት ነገር ነው። ያንተ ስሜትህ ይቀድማል በጣም ገባ፣ ድምፅህን ይቀድመዋል። እሱ ሳይሆን መጀመሪያ እሱ አይደለም መቅደም ያለበት። መጀመሪያ ያሉ ነገሮች አሉ አይደለ? ቅኝት አጠባበቅ፣ ጊዜ ቤቶችን ማወቅ፣ ቅላጼዎችን ለይቶ ማወቅ የለም እያንዳንዱ ቦታ ጌጦችን መለየት፣ ጌጦቹን በትክክለኛ ቦታ ማስቀመጥ። ከዛ በኋላ እነሱን በደንብ ካወቅክ በኋላ ወደ ስሜት የምትሄደው መጨረሻ ላይ ነው። ከዛ ደግሞ ትክክለኛ ስሜቱን ለማስቀመጥ of course ዘፈኑ የሚፈልገውን ስሜት መረዳትና ያንን መግለጽ። ያንተ የመጀመሪያው ያለው ስሜት ነው የመጀመሪያው። ከዛ እሱ ደግሞ ተጽዕኖ ያደርግብሃል ዘፈኖቹ ላይ፣ ትመሰጣለህ፣ በዛው ትሄዳለህ። እሱ ትንሽ ዘፈኑን ጎዳው እንጂ ተሰጥኦ ግን አለ፣ ተፈጥሮ ተሰጥኦ አለ። ያዘፋፈን ጥበብ ላይ ግን በደንብ ስራ ይፈልጋል። እሱ ነው።
ተመሳሳይ።
ስለዚህ ዛሬ ልክ ባለው ውጤት ቀይ ነው ማለት ነው።
አመሰግናለሁ።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ማን ነው ስምህ?
ያሬድ ወንድምነህ።
ያሬድ ከየት ነው?
ከደጀን።
ከደጀን። እሺ፣ ይሄና እንግዲህ ዙሩን ገብቷል አይደለ?
አዎ።
ያው ሰምተናል በደንብ።
አዎ።
እሺ፣ የተዘጋጀበትን ዘፈን ጠራጠር እያደረክ እስቲ ተጫወትልን።
እሺ፣ የግርማ ነጋሽ።
እሺ።
የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረው እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ ቁጭ ብዬ ቀረሁልሽ ተክዤ ሀሳብ ብቻ በልቤ ውስጥ ተመርኩዤ ሰቀቀኔ ሀሳብ ያንቺው ነሽ እንባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራሁም ፍጹም ልቤ ተረታ። ነይ ወደኔ እኔ ሀሳብ ወደኔ አንቺ ሁነሻልና ሰቀቀኔ ሀሳብ ብቻ ቀለቡኖኝ ተሸክሜ በበሽታ ቀረሁልሽ ታምሜ ተቸገርኩኝ በትዝታሽ ታስሬ እንባ አውጥቼ አለቀስኩኝ አምርሬ ባንቺው ፍቅር ሁለት አይኔን ታውሬ ሰቀቀኔ ሀሳብ ያንቺው ነሽ እንባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራውም ፍጹም ልቤ ተረታ። ነይ ወደኔ እኔ ሀሳብ ወደኔ አንቺ ሁነሻልና ሰቀቀኔ የኔ ሀሳብ ባንቺ ፍቅር ተመርዟል።
የሚቀጥለው።
ስቀመጥ ስነሳ ባዝን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያውጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ ከቆምንበት ቦታ ድቅን ይላል ፊቴ፣ ከቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም ያላንቺ አልኖርም። ታንጎና ማርንጌን የደነስንባቸው አስደሳች ቲያትሮችን አብረን እያየናቸው በመለየት ባህር ተዋጡ መሰለኝ ካንቺ ከተለየው ትዝ አልልህ አለኝ።
ሌላ ነው በሁለት መዳኘት ይቻላል።
ይበቃል።
እስቲ እንስማ፣
አንድ እንስማው፣ ዝም ብለን እንስማው። እሺ፣ ሶስተኛ ያለ
የጋሽ ምኒልክ
በለው።
በፍቅራችን መሃል ጠያቂው በዝቶብኝ እኔ ውሸቴን ነው አልወዳትም ያልኩ ጠያቂው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ። ፍጹም አትዘኝ የነገሩሽ ለታ እኔ አንቺን በመውደዴ ጠያቂው ቢያስጨንቀኝ እንዲተውኝ በማሰብ አልወዳትም አልኩኝ። እውነት መስሎሽ አንቺ እንዳትቀየሚ በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆኝ ገባ በሐሳብ ማዕበል።
እሺ ያሬድ፣ መጀመሪያ ጥሩን ነገር በጣም ደስ የሚል ቀለም መጀመሪያ ላይ መጀመሪያ ያቀረብከው ዘፈን ላይ በጣም በቃ ደስ ብሎኝ እከተል ሰማ ነበርና ቆንጆ የድምፅ ቀለም አለ። ግን ድምፅ የሚፈልገውን አይደለም አንተ እየሰራ ያለው። አንተ ሌላ ሌላ ነገር ለመንካት ያለ አቅምህ ዝም ብሎ በቃ አንድ የማይቻል ነገር በቃ የሚገፋለን የማትችለውን ነገር ለመግፋት ነው የምትሞክረው ያለው እንጂ የድምፅህን አቅም ብታውቀው ኖሮ በደንብ የዘፈን ጥበብ ቢገባ በራስህ range በራስህ ቀለም አሪፍ ድምፃዊ መሆን ትችል ነበር። አሁን የመጨረሻውን ስራ አይተውን ከሆነ ይሄ በቃ ያለቀ በቃ የመጨረሻውን በቃ ከዚህ በላይ ምንም ነገር አትሆንም። ራስን እንደውም የሚያጠፋ ሁሉ ይችላል። እንደዚህ አይነት አዘፋፈን መጥፎ ነው። ሁለተኛው ዘፈን ላይ የቀረበውም እንደዚሁ አይነት ችግሮች ነው ያሉት። የዘፈኖችን ይሄ ማንቀጥቀጥ፣ ዜማዎችን ትርፍ ማድረግ፣ መለጠጥ፣ እነዚህ ነገሮች በሙሉ በቴክኒክ ውስጥ ያሉ ናቸው። በጣም ስራ ይፈልጋል። የድምፅ ቀለም አሪፍ ነው። ያዘፋፈን ጥበብ ቢገባ፣ ዘፈን ምርጫ ቢገባ እንዴት ቆንጆ ድምፃዊ ነው የምትሆነው። አንዳንዴ ችግሮቻችን ምንድን ነው? ያለ ልካችን የሌላ ሰው ሰፈር ከኛ ውጭ ሆኖ ሌላ ዘፈን መንካት ነው። መውደድ ማድነቅ ትችላለህ፣ መብት ነው። መስማትም ትችላለህ። ግን ሰምተህ ወደ ራስህ ማድረግ ነው ትልቁ ጥበብ፣ ወደ ራስህ ማምጣት ነው እንጂ ያንን pitch መንካት አለብኝ ብለህ አይደለም። ይሄን ዘፈን በራስህ range አድርገህ መስራት ይቻላል። ግን ከዚህ በታች እንደገና ደግሞ ልውረደው ብትል ደግሞ የታችኛው ሀ የሚለው በቃ ትንፋሽ ብቻ ሆኖ ነው የሚቀረው እንጂ ዜማውን አንሰማው።
እንደዛም ሆኖ ችግር አለ። ለዚህ ነው እንደዚህ የተሰቃየኸው። እና በተቻለ መጠን ለወደፊት የሚጠቅምህ በራስህ በሚመችህ በራስህ comfort በሚመችህ ቦታ ላይ ዘፈኖችን ማጥናት፣ በራስህ ቀለም የሚፈልገው ያዘፋፈን ነገር አለ፣ ጉሮሮ ይፈልጋል፣ አንተ ግን አልሰጠኸውም። እና ያለህበትም አካባቢ ባህላዊ ዘፈኖች ምናምን ነገር የሚጫወት ነገር ጉሮሮ ይነግረኛል፣ እኔ እሱ ነው የምሰማው። እንደዚህ አይነቱ ዘፈኖች ከአንተ ጋር አይሄዱ። ስለዚህ ለወደፊት የሚጠቅምህ እንደሱ እንደሱ አይነቶችን ነገሮች መስራት አለብህ። እንደ ዙር ግን ከባድ ነው፣ ከባድ ነው።
ጥሩ ነው የተነገረህ። አረጌ የነገረህ ነገር ሁሉንም ነገር ነው almost የነገረህ። በቃ የሚያምር ቀለም፣ በጣም የሚገርም vibrato፣ የሚገርም ይሄ የሚርገበገበው በጣም ደስ የሚል ነገር አለ። ግን አንደኛ range ህን የማታውቀውም፣ በአንተ range ልክ አይደለም። ለምሳሌ እንደ ምሳሌ ለአንተ እንደ ትምህርት መጨረሻ ላይ የሚኒሊክ ወስናቸው ሲወርድ ትንፋሽ እንኳን መተንፈስ እንኳን እስከሚያቅትህ ድረስ ነው የወረደብህ። ትንፋሽ ማውጣት እስከሚያቅትህ ድረስ ሲወጣ ደግሞ እንደነገረ በቃ መጥፎ እንትን ላይ ውስጥ ነው የገባው። ያስቆምኩህም ጉሮሮህ ትንሽ ብዘፈን ጉሮሮህም ይጎዳል፣ ልትወድቅም ትችላለህ። ገባ? ከጭንቅላት ውስጥ ነው አየር እየተዋስክ ሁሉ የምታወጣው፣ አየር አጥሮህ ማለት ነው። እሱ ደግሞ አዙሮ ሊጥልህም ይችላል። ስለዚህ ያንተ range እንዳልሆነ ካወቅከው ይህንን ዘፈን ሲጀመር መጀመርም የለ፣ በቃ ያንተ አይደለም። ዝም ብለህ ልታንጎራጉረው ትችላለህ ራስህ እንዲሁ መሀል ላይ ያሉትን አካባቢ፣ ግን እንደዚህ አይነት ቦታ ለማቅረብ እንደማይሆን ማወቅ ነበረብህ። አንድ ነው። ቅድም አረጌ እንደነገረህ የመጀመሪያ የመረጥከው የግርማ ነጋሽ የመጀመሪያው ጥሩ ነው። የኔ ሀሳብ አጀማመሩ ትንሽ ቅኝቶች ላይ ቅኝትን የተረዳህበት ደስ የሚል ነገር አለው የሆነ ቦታ ላይ፣ የሆነ ቦታ ደግሞ ቅኝቱን በሌላ በራስ ቅኝት ነገር የምታደርገው ደግሞ ማረፊያዎቹ ምናምን የምቀያየረው ነገር እሱ ትንሽ እንደዛም ሆኖ ደስ ይላል። በቃ ጥሩ ተሰጥኦ እንዳለህ ምናምን በተፈጥሮ ያሳያል። ግን ምንም ልምድ፣ የት ነው የምትኖረው? ከየት ነው የመጣኸው?
ከደጀን ነው የመጣው። ቲያትር ቤት አላውቅም።
ከደጀን ነው የመጣኸው። የባህል ዘፈኖች ግን ትጫወት ነበር? እንደውም
አልጫወትም። ቲያትር ቤትም ገብቼ አላውቅም።
ገብተህ እዛ የለም ክበባት ምናምን የሉ?
የለም። አዎ።
ልምድ በደንብ ይፈልጋል። በቃ የዘፈን ያዘፋፈን ልምድ ገና ነው። ተሰጥኦ ያለው ሰው ግን ምንም ልምድ የሌለው ሰው አይነት የለም። እንደሱ ሆነ ነው የመጣኸውና ያው ማወቅ ስላለብህ ነው። መስራት ብትሰራበት በራስህ ልክ በራስህ range ያለ የሚያምር ነገር መስራት የሚችል ጉሮሮ አለ። ግን እሱን ለማድረግ ግን ቅኝቶችን ሁሉ መረዳት ማወቅ ያስፈልጋል።
ተመሳሳይ። እሺ ያሬድ፣ የተነገሩን ነገሮች በሙሉ ስራቸው። የሚቀጥለው ጊዜ ምናልባት ተሻሽለህ ከመጣ ልንገናኝ እንችላለን። ዛሬ ውጤትህ ቀይ ነው። ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ልበል ስምህ?
ደሳለኝ አበበ ከደብረ ታቦር ጎንደር ፋሲለደስ ውስጥ አሁን በ bass ክራር ተጫዋችነትና ጎንደር ፋሲለደስ።
ደሳለኝ አበበ። አ? ክራሩ ታዲያ የት ሄደ?
ክራር bass ያው ስለሆነ
ታዲያ እሱ ሳያግዝም?
Keyboard ም bass guitar ም እሞክራለሁ። Keyboard ም bass guitar ም እሞክራለሁ።
ስለዚህ አሁን ደግሞ ዛሬ በድምጽ ነው።
አሁን major አዎ ድምጽ ነው የምሰራው።
እሺ፣ ያው ፕሮግራማችንን አይተሃል። ምንም ለአንተ መመሪያ ምንም አያስፈልግም። ስለዚህ ያው የተዘጋጀብህ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለ ያ ያለፈው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ የቆምንበት ቦታ ድቅን ይላል ፊቴ፣ እንኳን ቁሜ ብቀበርም እኔ ያላንቺ አልኖርም። ታንጎና ማረንጌን የደነስንባቸው አስደሳች ቲያትሮቼን አብረን ያየናቸው በመለየት ባህር ተዋጡ መሰለኝ ካንቺ ከተለየው ትዝ አልልሃለኝ። በዓለም ላይ ስኖር ስኖር ስቀበር ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። እንኳን ቁሜ ብቀበርም እኔ ያላንቺ አልኖርም።
እሺ፣ የሚቀጥለው።
ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው መውደድ? ምንድነው ትዝታ? ባክተው የማይሉት የሁሉም ሰው ጌታ፣ ይኸው ሰው ይኖራል በትዝታ ሰበብ፣ ይኸው ሰው ይኖራል በትዝታ ሰበብ፣ የኋሊት ሲጋልብ ትናንትን በማሰብ። ሰው እንዴት ባለፈው በትናንት ይኖራል? ሰው እንዴት ባለፈው በትናንት ይኖራል? ዛሬን በእጁ ይዞ ለነገው መሰላል፣ ዛሬን በእጁ ይዞ ለነገው መሰላል። እልል በል ትዝታ ልርሳ በሽታዬን፣ አትጋርደኝ ልይበት የነገው ተስፋዬን፣ ባይጠፋ ሻራው ትዝታው ቢነግስም፣ ባለፈ ዓመት ዝናብ ዛሬ አይታርስም። በትዝታ ሰበብ ላለፈው ስጨነቅ ስንት ሰው አለፈ ካምናው ሳይታረቅ። ገነባለው ብዬ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝ። ያለፈ ላይ ቀይር በከንቱ የለፋል፣ ያለፈ ላይ ቀይር በከንቱ የለፋል። መቼም ሰው ደፋር ነው ፈጣሪን ይጋፋል።
ሶስተኛ እንየው ወይስ በዚሁ መዳኘት ይቻላል?
አይበቃም?
Okay።
በዚሁ ሰርተን አጨቃጫቂ ከሆነ
የሚወጣውን part የኛውን እስኪ።
ና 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 ና። አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ ታሰበ አልታሰበ ከልኩ አያልፍም። ታሰበ አልታሰበ ከልኩ አያልፍም።
እሺ ደሳለኝ፣ ቆንጆ ነው። ጥሩ ነገር በጣም በቃ አቅም ጉልበት በደንብ አለ። ይሄ ጉልበት ግን ደግሞ ትንሽ የሚያስፈልገው ምንድን ነው? አንተን ሙዚቀኛ እንደመሆን መጠን ሙዚቃ የምትጫወት ከሆነ እነዚህን control ማድረግ ይፈልጋል። ዜማዎቹ ገብቶሃል። አንዳንድ ጊዜ እንደዚህ አይነት አቅም ሲኖርህ ለጆሮ እንዳይረብሽ major ኡን ግማሽ ወረድ አድርገህ ብትሰራው ኖሮ መጀመሪያ የተጫወትከውን ዘፈን ላይ እንደዛ አይነት መረባበሽ አይኖርም ነበር። ብዙ ጊዜ ምንድነው አሁን ላይ ወርደህ የምትሰራቸው ዜማዎች በጣም ያምራሉ፣ ጆሮ ላይ በጣም ይጣፍጣሉ። አንተ ላይም ስታዜማቸው በደንብ እሽት ታደርጋለህ። የሚጨመሩት ኖቶች ደግሞ በዛው ልክ ደግሞ ዘፈኖቹን ቅርጻቸውን ያሳጣቸዋል። ለምን ከዛ ውጭ ሲሆኑ ጊዜ ከመጀመሪያ ከ original ኡ ሲወጣ አንተ የጨመርካቸው ኖቶች ዜማውን ቅርጹን ወደ ሌላ ቦታ ይወስዱታል። እነዚህን ቁጥጥሮቹን በተለይ ወደ octave በምትወጣበት ጊዜ ከ pitch መውጣት ሁሉ ነገር አለ። እነሱን ሌሎች ዜማዎች ደግሞ ብዙ ጊዜ የሚዘጉት ቦታ ላይ ሲዘጋ እነዛ ኖቶች ካልመጡ አሁንም እንደዛው ተመሳሳይ ነው፣ ዜማውን ያበላሸዋል። ስለዚህ እነዚህን አንተ ሙዚቀኛ ከሆንክ እነዚህ መዝጊያዎቹን በደንብ አድርገህ ጠንቅቀህ በጆሮህ ልታውቀው ይገባል። የሚጮሁ ነገር ላይ ግን እንደዚህ በጣም መጮሁ አንደኛ ለጉሮሮም አደጋ አለው። ሌላው ዜማዎቹን በደንብ አድርገህ ተዝናንተህ እንዳታዜም ያደርግሃል። Octave ን ትወጣዋለህ፣ ጉልበት አለ ምናምን፣ ግን አምሮ አይደለም የሚወጣው፣ ተበለሻሽቶ በቃ እንደምን ተጨናንቆ ነው የሚወጣውና ጆሮ ላይ ሲደርስ ይረብሻል። አንተ ልትወጣው ትችላለህ። ያው ለማሳየት አቅምህን ለማሳየት ያደረከው ነገር ነው። እነዛ ናቸው። ጥሩ ነው ለእኔ የታየኝ፣ ግን ብዙ ነገሮች የጎደሉ ነገሮች አሉ፣ መስተካከል ይኖርባቸዋል። ሙዚቀኛ ስለሆንክ ብዙ ነገር keyboard ም እጫወታለሁ ክራርም እጫወታለሁ ካልክ እንደገና ደግሞ ድምፅ አንተ እነዚህ ሁሉ ባለቤቶች ከሆንክ ሙዚቃ ገብተዋል ማለት ነው። ስለዚህ እነዚህን ነገሮች በተወሰነ መልኩ ቢስተካከሉ ጥሩ ነገር ላይ ትመጣለህ የሚል እምነት ነው ያለኝ። ሌላውን አብረን።
እሺ ደሳለኝ፣ ጥሩ ነው። የድምፅህ ተሰጥኦ ቆንጆ ነው፣ ጥሩ ነገር ነው። በተወሰነ ግራ ያጋባኝ ነገር ምንድን ነው፣ በተለይ ሙዚቀኛ ከሆንክ bassist ነህ፣ full time bassist?
አዎ፣ bass ጊታር እጫወታለሁ።
ክራር?
Keyboard ም እጫወታለሁ።
ግን የበለጠ ምንድን ነው የምትጫወተው?
Keyboard ነው በደንብ የምሰራው። አሁን ግን በፋሲለደስ ባህል ቡድን ያው ሶፊም training የሰጣቸው እሱ ነው። ከዛ ውስጥ bass guitar ክራሪስት ሆኜ ነው የምጫወተው አሁን እዛ።
Okay፣ ክራሪስት ነህ እዛ። ክራር ነው የምትጫወተው?
Bass ክራርም።
Bass ክራር።
አዎ፣ በብዛት አብዛኞቹን ነገሮች መሞከር ነው። ግን በብዛት keyboard bass ላይ እና bass ክራር ላይ ትኩረት አደርጋለሁ።
Okay፣ አይ ጥሩ ነው። ምንድነው በተወሰነ ደረጃ ከሙዚቀኛ የማይጠበቅም ስህተት በመሀል ስላለ ነው። ጥሩ ነገሮች እንዳሉ ጥሩ ነገሮች አሉ። ተፈጥሮ ሙዚቀኛ መሆን ምንም በተፈጥሮ ሁሉም ሙዚቀኛ ድምፃዊ አይደለም። ግን አንተ ደግሞ አጋጣሚ ደግሞ ሙዚቀኛም ነህ ድምፃዊም ነህ። ግን ድምፃዊ ከሆንክ በኋላ ደግሞ ሙዚቃ የሚያግዝህ ብዙ ነገሮች አሉ። በሙዚቃ አጨዋወት ወይ ደግሞ ወደ bass የምታደላ ከሆነ ወደዛ አጨዋወት እንዳትሳብ እንጂ እንደ መሳሪያ አይደለም አይደል ዘፈን የምትጫወተው። ዘፈን እንደ መሳሪያ ከተጫወትከው አስቸጋሪ ነው። ስለዚህ እሱን ስሜቶች ነገሮች አንዳንድ ቦታ ላይ ይባላል። የመጀመሪያው ዘፈን ላይ በተለይ አንዳንድ ቦታ እንዴት ብትረዳው ነው ጊዜ ቤቱን የቆምንበት ቦታ የሚለው ጋር የወሰድከው አባባልህ ራሱ ማንም ዝም ብሎ እንኳን የሚሳሳተው አይደለም ተብሎ ለቴክኒክም እንዳይባል ደግሞ የሚያምርም አይደለም። የጊዜ ቤቱን ራሱ የሚያዛባ አይነት ስለሆነ ማለት ነው። እሱ አንድም እንዴት ነው ዜማውን የተረዳው አውቀህ ነው እንዳልልም ደግሞ የሚያምርም ነገር አይደለም፣ ትክክልም አይደለም። እሱ አይነት ነው። ሌላው ደግሞ ይሄ አስደሳች ቲያትሮችን ምናምን የሚለው part በለው ለምሳሌ እሱ ጋር።
ታንጎና ማረንጌ የደነስንባቸው አስደሳች ቲያትሮቼ።
አሁን ለምሳሌ የደነስንባቸው ነው የምትለው፣ ቲያትሮቼን ነው የምትለው፣ ያየናቸው ነው የምትለው፣ ያየናቸው ነው አይደል? ቲያትሮችን ነው። ምን ያህል ዜማውን ሌላ ቦታ እንትኑ እንደሚወስደው ማለት ነው። ወደ A vowel ነገር የምትወስደው ነገር ለምንድን ነው ይታወቃል። አንተ አሁን እዛ ጋር ሁሉንም እንደሱ ነው የምታደርጋቸው። ፍጹም ሊቀየር የማይቻለውን ሁሉ።
ከአንቺ ከተለየሁ የሚለውን ራሱ ከአንቺ ከተለየሁ ነው የምትለው።
ካንቺ ከተለየሁ።
አየህ፣ በፊት እንደዚህ ነው ያልከው፣ እንደዚህ አይደለም የምትለው። እስቲ አስደሳች ቲያትሮችን የሚለው በለው፣ በች በሚለው በለው።
አስደሳች ቲያትሮች።
ይኸውልህ፣ አየህ እንደተቸገርክ ሁሌ ቼ ነበር የምትለው። ች ነው አይደል? እዛ ጋር ለምን በቃ እንደዚህ እነዚህ ነገሮች አናባቢው ማለት የዜማው አንዱ አካል ትልቁ ነገር የዜማው እሱ ነው። አናባቢዎቹን ከቀየርካቸው ዜማውን totally ቀይረዋል ማለት ነው። ገብቶሃል አይደለ? ስለዚህ እንደሱ አይነት እሱ በጣም የተደጋገመ ባህሪ ነው ያየውብህ። እነሱን በ completely ማጥፋት አለብህ። በቃ በቃሉ በትክክለኛው መሆን አለበት። ሳድስ ከሆነ በቃ ሳድስ ነው ቦታው ላይ። ለምን ያ የሚደረግበት የዜማ even ቃል ራሱ የሚሰራበት reason አለው። ስለዚህ የዜማውን ቅርጽ እንዳለ የቀያየሩት የፊደሎች ማጣመም ነው የአናባቢዎች እና እሱ ነው እንጂ ጥሩ ነገሮች አሉ ብዙ። በቃ እነዚህን ነገሮች ግን እንደ ሙዚቀኛ በጣም መረዳት የሚኖርብህን ነገሮች በጣም ትኩረት አድርገህ ከሰጠህ ቀለምህም ከዚህም የተሻለ ነገር እየሆነ እየተስተካከለ ጥሩ ነገር ልሰራ ትችላለህ።
እሺ ደሳለኝ እንዴት ነህ?
እግዚአብሔር ይመስገን።
ፋሲለደስ እንዴት ነው?
ሰላም ነው። በጣም አዎ እየሰራን ነው።
እየሰራችሁ ነው? ክራር ማን ሄኖክ ነው አሁን ያለው lead?
ሄኖክ ከዚህ ነው ያለው አዲስ አበባ።
ማን ነው ክራር እዛ አሁን ያለው?
ክራር ዳኒ።
Okay ዳኒ ነው ያለው። እሺ ሁሉንም ሰላም በልኝ። እመጣለሁ በቅርቡ። እሺ አገኛቸዋለሁ። ምንድነው ወደ ሙያዊ ነገር ስንመጣ በአብዛኛው ነገር ተነግሯል። በተለይ አሁን አብርሽ የገለጸልህ diction በተመለከተ በደንብ እሱ ላይ በደንብ ስራ ይፈልጋል። የማዲንጎም ላይ አንዳንድ ነገሮች የሰማው ይመስለኛል፣ አላስታውሰውም እንጂ እሱ ላይ በደንብ አንዳንዴ የተፈጥሮ ነገርም ተጽዕኖ ያደርጋል ቃላቶችን ማጣመም እና እንደሱ አይነት ነገሮች ላይ በደንብ ስራ ይፈልጋል። እሱ ላይ በደንብ ስራ እኔ የምደግፈው ሀሳብ ነው። ይሄን ሌላው ያው ጥሩ ጥሩ ነገሮቹ ትንፋሽ በጣም ነው የሚገርመው። በጣም ጥሩ የሆነ የትንፋሽ አያያዝ ነው ያለህ። በጣም powerful ነው። ወደ ላይም ስትወጣ ወደ ታችም ምንም የሚቆራረጥ ትንፋሽ የለም። በደንብ ልምዱ እንዳለ ያስታውቃል። የ pitch ቁጥጥሩ አልፎ አልፎ በተለይ ወደ ታች ስትወርድ ላይ ጉልበት ጨርሰህ ስትወርድ ነገር ነው የሚመስለው። እሱ ላይ ትንሽ ለመውጣት የሚፈልግ ነገር አለ። እሱን ፕሮግራሙ ሲተላለፍ ትሰማዋለህ። እሱ ላይ ትንሽ ስራ lower ኡ ላይ ወደ ላይ ወጥተህ ስትመለስ በተወሰነ መልኩ ለመውጣት የሚፈልግ ነገሮች አሉ። እሱ ላይ በደንብ መጠንቀቅ ይፈልጋል። የ major መመጠን የተባለው ላይ ቅድም አረጋኝ ያነሳው ሀሳብ ብትቀንሰው lower ኡ ላይ ደግሞ ይበላሻል። አሁን የመጠንከው ነገር ጥሩ ነው። እኔ እንደ ችግር ብዬ ያየሁት ነገር ምንድን ነው፣ የመረጥካቸው ዘፈኖች curve በጣም አላቸው። ስለዚህ curve ስላላቸው ወደ ላይ ስትወጣ እነዛን curve ጠብቆ ካልወጣ ዝም ብሎ ለጆሮ ሲሰማ ጩኸት ነው የሚመስለው እንጂ ጉሮሮህ ላይ ለአንተ comfortable ሆኖ ነው ለእኔ የተሰማኝ። የዚህን ያህል ችግር የለውም። ለጉሮሮ የከበደ ነገር የለውም። ግን ልምምድ ላይ ሲሆን አሁን ከሰራኸው ግማሽ ወይ ሙሉ ዝቅ ብታደርገው ጥሩ ነው፣ ጉሮሮ እንዳይጎዳ። ግን perform ስታደርግ ይሄ maximum አቅም ስለሆነ ይሄንን መጠቀምህን እኔ አልጠላሁትም። ግን የዘፈኑ ባህሪ የመረጥከው curve ስላለው ደረቀና ለጆሮ ሲሰማ በጣም ትንሽ እንትን ነገር ሆነ፣ ለዛው ትንሽ ረጋገፈ። ስለዚህ ካንተ ጉሮሮ ጋር የሚሄዱ melody ቀጥ ያሉ ነገሮች ብትሰራ በጣም ጥሩ ነው። በተለይ ይሄ አንድ note ላይ sustain የሚያደርግ ድምፅ ስትሰማ በጣም ለዛ አለው vibration ኑ ደስ ይላል ሲሰማ፣ ተፈጥሯዊ የሆነ vibration ማለት ነው። ስለዚህ more እንደነዚህ አይነት ነገሮችን vibration ኖሯቸው ቀጥ ያለ melody ያላቸውን ይሄ ሙሉ tone የሆኑ ዘፈኖችን እንደ አለማየሁ እሸቴ አይነት ነገር እንደሱ አይነት ነገሮችን ብትሞክር ጥሩ መስራት የምትችል ይመስለኛል። ብዙም curve ያላቸውን ነገሮች እንትን አትበል። ከአንተ ጉሮሮ ጋር ብዙም እንትን አይደለም። ያው መስራቱ አይከፋም፣ ግን ለአንተ ጉሮሮ ተስማሚ የሆነው ቀጥ ያለው melody ነው እና ይሄን የታየኝ ይሄን ዙር እኔ ብትሻገር ደስ ይለኛል።
እሺ ምንድን ነው?
እኔም በዚህ ጋር
በቢጫ።
እሺ ነው ተስማማ።
ያው ስራ መሰራት
እሰራለሁ። አይ ምንድን አንድ ነገር ልናገር።
እሺ።
ምን መሰለ ማለት መንገድ ከመንገድ ነው የመጣሁት፣ ከደብረ ታቦር እዚህ ነው የመጣሁት። ጎንደር ነው የምሰራው እና ድካም አለ። ትናንት መጥቼ ምዝገባ ራሱ ዛሬ ነው የተመዘገብኩት እና በጣም ደክሞኝ ስለነበረ ከዛ አንፃር ውሃ ራሱ የጠየኳቸው ነበር እነሱን እና ከዛ አንጻር ያለመረጋጋትም ስላለ ነው። ግን ሙሉ አስተያየቱን እቀበላለሁ። በእናንተ ደግሞ እዚህ ጋር በመዳኘቴ ሁሌ ሁሌ ማየት የምፈልገው ነገር ስለነበረ አመሰግናለሁ። Thank you።
አይ ጥሩ ነው ደሳለኝ። ምንድን ነው ድካምህን የሚናገር አይደለም አብዛኛው አስተያየት።
ሳወራ ግን አይታወቅም። ሳወራ
አይ ልክ ነህ፣ ልክ ሆነ የነገርንህ አስተያየቶች እንደውም ብርታትህን ነው የነገርንህ እኮ፣ ገብቶሃል። እንደውም power አለህ፣ ጉልበት አለህ። ግን ጉልበቱን የመመጠን በነገራችን ላይ ቅድም አረጌና ሶፊ ያሉህም አይጋጭም ሀሳቡ ራሱ ሁለቱ። አረጌም የሚልህ ምንድነው ጉልበት አለህ፣ ሶፊም የሚልህ ጉልበት አለህ። ግን ወዝ እንዲኖረው ማድረግ መቆጠብ ይፈልጋል፣ ድርቅ ብሎ እንዳይወጣ ነው። ገባህ? እሱ ነው። እሱ ደግሞ ብዙ ጊዜ ከድካም ጋርም ሳይሆን ቴክኒክ ነው፣ በቃ አያያዝ ነው። ጉሮሮ አካባቢ የሚሰራ ነገር ነው፣ እዚህ ጋር ነው ያለው። ስለዚህ እሱን ቴክኒኮች ነው more የተነገረ እና ደክሞህም ከነበረ ደግሞ እንደዚህ አይነት ጉልበት ያሳየው የሚገርም ነው። ገብቶሃል?
በልቼ ቢሆን ደግሞ
በልተህ ቢሆን። ስለዚህ ስራበት ስራበት እና ጥሩ ውጤት ነው በአንድ ጊዜ ባለ ነገር ውስጥ አሁን እንትን ያልከው።
አመሰግናለሁ።
ደሳለኝ እንግዲህ በዙሮቹ በሙሉ እንግዲህ ያው እንደ ውድድሩ ወደ አራተኛ ዙር ተቀላቅለሃል።
አቤት። እሺ፣ አመሰግናለሁ።
ግን ላሉት እንከኖች ነው፣ ላሉት እንከኖች ግን ሰርተህ እንድትመጣ ለድካም።
Thank you፣ አመሰግናለሁ።
ይብቃን ለዛሬ፣ ለሳምንት ደግሞ ይቆየን። እንደዚሁ በስቱዲዮአችን መጥተው ውድድር ማድረግ የቻሉ ተወዳዳሪዎችን ለሳምንትም እንደዚሁ ይዘን እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን። ይህንን ዝግጅት በድጋሚ ለመከታተል ምሽት 4 ሰዓት ላይ እሁድ ጠብቁን። እንዲሁም በዩቲዩብ እና በፌስቡክ ላይ ለዘወትሩ ታገኙናላችሁ። በዛም ላይ ሀሳቦቻችሁን ስጡን። ያገኛችኋቸው በየክፍለ ሀገራቱ ብንሄድ ኖሮ የምናገኛቸው ከሰዋችን ጋር እንዴት ናችሁ ተባብለን ተጠያይቀን የምናገኛቸው ተወዳዳሪዎች እነኚህ ነበሩ። በእርግጥ ያላገኘናቸውም ብዙ እንደሚኖሩ መምጣት ያልቻሉም እንዳሉ ስለምናቅ እንግዲህ በቀጣዩ ጊዜ ደግሞ ሀገር ሰላም ሲሆን ነገር ሁሉ ሲሰምር የምንገናኝነን። ለእነኚህ ግን በዩቲዩብ በፌስቡክ ላይ በምናደርገው ቪዲዮ ላይ አስተያየቶቻችሁ እንድትሰጡን በዚሁ እንጠይቃችኋለን። እናመሰግናለን። አብራችሁን ስለነበራችሁ ስለተከታተላችሁን ይብቃን ለዛሬ። ንብ ኢንተርናሽናል ባንክ እናመሰግናለን። እንደዚሁ በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ምርጥ ነው።